ስደተኛዋ እህቴ፣ ስደተኛዋ እህቴ።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ ኢትዮጵያውያን እንደምናላችሁ። ዛሬ ደግሞ በአዲስና ሰበር መረጃ ወደ እናንተ መጥተናል። በዛሬው ፕሮግራማችን ደግሞ ከሰሞኑ እጅጉን መነጋገሪያ ሆኖ ያለ አንድ ጉዳይ አለ። ይህ ጉዳይ ደግሞ እህታችን ትዝታን ይመለከታል። ትዝታ ባለፈው ሳምንት በካይሮ ግብጽ ከተማ ተገላ ተገኝታ እጅግ ብዙዎችን ያስደነገጠና ብዙዎችን በእንባ ያራጨ ድርጊት መፈጸሙ ይታወቃል። ሆኖም ታዲያ ትላንትና አስከሬኑ ወደ አዲስ አበባ ሲገባ እጅግ ብዙዎችን በእንባ ያራጨና ብዙዎች ያልጠበቁት ነገር ተፈጠረም። በአስከሬን ቅበላው ወቅት ምን ተፈጠረ? ብዙዎችን ያስገረመውስ፣ ብዙዎችን በእንባ ያራጨውስ ምንድን ነው የሚለውን በተመለከተ ደግሞ ሙሉ መረጃ ስላለን በስፋት የምናስደምጣችሁ ይሆናል። እንደተለመደው ለዚህ ቻናል አዲስ ከሆናችሁ እንኳን በደህና ወደ ትኩስ መረጃ የ YouTube ቻናል በሰላም መጣችሁ እያልን አስቀድማችሁ ይህንን ቪዲዮ like በማድረግ እንድትጀምሩ፣ ከዛም ባለፈ ዘወትር የምንለቃቸውን አዳዲስና ፈጣን መረጃዎች እንድታገኙ የደወል ምልክቷን በመጫን ትወዳጁን ዘንድ በአክብሮት ጠይቀን፣ እናንተም በዚህ ጉዳይ ላይ የራሳችሁን ሀሳብ አስተያየት ሁላችሁም ፍትህ ለትዝታ እያላችሁ በታች በ comment መስጫው ስር እንድትጽፉልኝ እያልኩኝ ወደ መረጃዎቹ አመራን። በድጋሚ መልካም ቆይታም።
ስደተኛዋ እህቴ፣ ስደተኛዋ እህቴ።
አስከሬኑ ወደ አዲስ አበባ ሲገባ እጅግ ብዙዎችን ያስደነገጠና ብዙዎችን ያስገረመ ነገር ተፈጠረም። በአስከሬን ቅበላ ወቅት ላይ የተፈጠረው ብዙዎችን ያስገረመውና ብዙዎችን ያስደነገጠው ነገር ምንድን ነው የሚለው ደግሞ አሁንም ድረስ የብዙዎቻችን ጥያቄ እንደሆነ ይታወቃል። ሁሉንም ያስገረመው ነገር ይህ ነው። የትዝታ የባሏ ቤተሰቦችም ትላንት በአስከሬን ቅበላው ላይ የመታየታቸው ነገር ብዙዎችን ያስደነቀና ብዙዎችን ያስገረመው ሆኗል። እነዚህ የባሏ ቤተሰቦች እንዴት ተገኙ? እውነት እንደሚባለው ባለቤቷ የልጅቷ ገዳይ ከሆነ፣ የመጀመሪያ ተጠርጣሪው እሱ ከሆነ ቤተሰቡ እንዴት ሊመጡ ቻሉ? የእሱ ቤተሰቦችም እንዴት በአስከሬን ቅበላው ላይ ሊገኙ ቻሉ? የሚለው ደግሞ ብዙዎችን እያነጋገረ ያለ ጉዳይም ሆኗል። ያም ሆኖ ግን አሁን ላይ ብዙዎችን እያነጋገረ ያለው ጉዳይ ደግሞ ለምን ሲል የትዝታ ባል ሚስቱን ይገላል? በምን ምክንያት ሊገላት ይችላል? የሚለው ጥያቄ ደግሞ ብዙዎችን ግራ ያጋባ ሆኗል። የቅርብ ወዳጆቿ እንደሚሉት ከሆነ ምንም አይነት ጥላቻና ቅሬታ እንዳልነበራቸው ይናገራሉ። በሰላም እየኖሩ እንደነበረና ለዚህ የሚያበቃ ምንም አይነት ነገር በመሀላቸው እንዳልተፈጠረም ጓደኞቿና የቅርብ ጓደኞቿ፣ ዘመዶቿ፣ ቤተሰቦቿ ወይም ደግሞ አብሮ አደጎቿ፣ እዛ የሚያውቋት የስራ ባልደረቦቿ፣ ጎረቤቶቿ ሲናገሩ ተስተውሏል። ነገር ግን አሁን ላይ የግብጽ ፖሊስም ምንም የደረሰበት የዚህ ይህ ነው የሚባል ምርመራ ባይኖርም የመጀመሪያ ተጠርጣሪ የሆነው ባለቤቷ መሆኑ ደግሞ ነገሮችን እጅግ ውስብስብ አድርጓቸዋል። የትዝታ ባለቤት እስካሁን ያለበት አለመታወቁ ደግሞ ነገሮችን ከዚህ በላይ ውስብስብ እንዲሆኑ እያደረጋቸው ያለው ነገር መሆኑ ደግሞ ብዙዎችን ግራ ያጋባ ሆኗል። አሁንም ፍትህ ለትዝታ የምትሉ በታች በ comment ስር ፍትህ ለትዝታ እያላችሁ ጻፉልን። ትላንትና በስቲያም እንደተነገረው ከሆነ ወንድሟ ከዚህ ከመሞቷ በፊት ያስቀመጠችውን የድምፅ ቅጂ አውጥቶ ብዙዎቹ ደግሞ ግራ እንዲጋቡ ያደረገ ነገር ተሰምቶ ነበረ። ትዝታ ከዚህ ቀደም እንደሚታወሰው የካናዳ process ጀምራ እንደነበረ ከቤተሰቦቿና ከቅርብ ወዳጆቿ ሰምተናል። ምክንያቱ ደግሞ ምናልባትም የተገደለችው በዚህ ምክንያት ሊሆን ይችላል፣ ጉዞ እንዳይስተጓጎል በሚል ባለቤቷ አብሯት በዚህ ጉዞ ውስጥ እንዳልተካተተና ለብቻዋ process ኡን እንደጀመረች እየወጡ ያሉ መረጃዎች ያሳያሉ። ምናልባትም በዚህ አይነት ነገር ተነሳስቶ ሊሆን ይችላል ልጅቷን የገደላት የሚል ሀሳብ የሚሰጡም ሰዎች ተበራክተዋል። ያም ሆኖ ግን የትዝታ ገዳይ አሁንም ድረስ ማን እንደሆነ አልታወቀም። እኛም ፍትህ ለትዝታ እያለን እንጮኋለን። የግብጽ ፖሊስ አሁንም ነገር አጣርቶ የልጅቷን ገዳይ በጊዜ ቢያሳውቀን የሚል ሀሳብ ከብዙ ጎራ እየተነሳ ይገኛል። ትዝታ እንደሚታወሰው እጅግ የተከበረችና በሃይማኖቷ የጸናች፣ በብዙዎች ዘንድ እጅግ ተወዳጅ የሆነች ልጅ እንደሆነችም በተደጋጋሚ ሲነገር ይስተዋላል። ትዝታ ላይ የተፈጠረው ነገር ለእሷ የማይገባትና ከእንደዚች አይነት ልጅ እንዲህ አይነት ነገር የማይጠበቅና ይቺ ልጅ ከዚህ በላይ የመኖር እድሜ ሊኖራት የሚገባ ብዙዎች ደግሞ የሚወዷት ልጅ መሆኗ በጣም ብዙዎችን በእንባ እያራጨ ያለ ጉዳይም ሆኗል። ትዝታ ከትላንት በስቲያ ባስቀመጠችው የድምፅ ግጂ ላይ እጅግ ብዙዎችን ያስገረመ ነገር ስትናገር ተስተውሏል። እሱ ምንድን ነው የሚለውን ደግሞ በቪዲዮ አናያይዝንላችኋል። እሱንም መጨረሻ ላይ የምናስደምጣችሁ ይሆናል። ያም ሆነ ግን በቅርቡ የትዝታ ገዳይ ተይዘው የእጁን እንደሚያገኝ ተስፋ እናደርጋለን። ለቤተሰቦቿ፣ ለወዳጅ ዘመዶቿ፣ ለጓደኞቿ፣ ለመላው የኢትዮጵያ ሕዝብ መጽናናትን እንመኛለን። ለዛሬ ያዝንላችሁ ፕሮግራም ይህን ይመስል ነበረ። ቀጣይ በሌላ ቪዲዮ እስክንገናኝ ድረስ በያላችሁበት ቸር ቆዩን።
አልወጣልኝም አልወጣልኝም። ትዝዬ ኪያ የኔ ፍልቅልቅ እህቴ እህቴ ልበልሽ ትዝዬ ኪያ ጓደኛዬ ልበልሽ እንዴ ልንደግስልሽ ነው እንዴ መጣሽው? ምነው ትዝዬ ኪያ ትዝዬ ትዝዬ እህቴ እህቴ የኔ መልካም የኔ መልካም የኔ ፍንቅንቅ የኔ ፍንቅንቅ ትዝዬ ኪያ ትዝዬ ኪያ ምን ብዬ ልናገር? ትዝዬ ምን ብዬ ልናገር? እንዴት ትዛል ትዝዬ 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 ኪያ ትዝዬ ትዝዬ ኪያ ትዝዬ እህቴ ኪያ እህቴ ትዝዬ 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 ኪያ የኔ መልካም የኔ መልካም እህታችን መጥቷል፣ እህታችን መጥቷል፣ እህቴ መጣ፣ እህቴ መጣ። ትዝዬ ኪያ። ስደተኛዋ እህቴ ስደተኛዋ እህቴ ትዝዬ አልሰማኝ አልሽኝ እኮ። የኔ የዋ የዋ ናት እኮ የኔ የዋ የኔ በግ እኮ ናት። ይገባል።